ጤና ይስጥልኝ ክቡራንና ውድ የኢትዮጵያ ልጆች፣ ባህር ማዶም ያላችሁ ሀገር ውስጥም ያላችሁ እንደምን ቆይታችኋል? የመጀመሪያ ፊደላትን ብቻ ማወቅ ጥሩ አንባቢ እንደሚያደርግ ታውቃላችሁ? ዛሬ የአማርኛን የመጀመሪያ ፊደላት ብቻ በመያዝ እንዴት ጥሩ አንባቢ መሆን እንደምትችሉ አሳያችኋለሁ። ይህን ለማሳየት ታዲያ ዛሬ የቃላት ጨዋታ አብረን እንጫወታለን። ስለዚህ እስከ መጨረሻው ድረስ አብራችሁኝ ቆዩ። ዛሬ የምንጫወተው ጨዋታ እዚህ ስክሪኑ ላይ የምታዩቸውን ከሀ እስከ መ ያሉ ፊደላት ብቻ በመጠቀም ሶስት ቃላትን መመስረት ይሆናል። እነዚህም ለዛሬ ያዘጋጀሁላችሁ ቃላት ሙሉ፣ ህልም እና ሎሚ የሚሉ ቃላት ናቸው። እነዚህን ቃላት ታዲያ ከዚሁ ከሀ እስከ መ ካሉ ፊደላት ብቻ እየመረጥን አብረን እንመሰርታለን ማለት ነው። መልካም ጊዜ። Like፣ share፣ subscribe ካላደረጋችሁ ደግሞ like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ። በግል ለመማር የምትፈልጉ ተማሪዎችም የተለያዩ አማራጮች አዘጋጅተን እየጠበቅናችሁ ስለሆነ በስልክ ቁጥራችን 0921 817161 ደውላችሁ አነጋግሩን። አሁን ወደ ጨዋታው። መጀመሪያ የምንመሰርተው ቃል ሙሉ የሚል ቃል ይሆናል። ሙሉ የሚለውን ቃል ስንጽፍ ሙ እና ሉ የሚሉ ሁለት ፊደላት ከውስጡ ይኖሩታል። ስለዚህ የመጀመሪያው የመ ፊደል ዝርያ፣ ሁለተኛው ደግሞ የለ ፊደል ዝርያ ነው ማለት ነው። ስለዚህ አቆጣጠራቸውን ስለምናቅ እየቆጠርን የምንፈልገው ፊደል ጋር ስንደርስ መጻፍ ነው ማለት ነው። ለምሳሌ የመ ፊደል ዝርያዎችን ስንቆጥር ሙ የሚለው ፊደል የቱ ጋር እንዳለ መለየት። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከነዚህ ፊደላት ሙ የሚለውን ድምፅ የያዘው ፊደል የትኛው ነው? ሁለተኛው ነው ማለት ነው። መ፣ ሙ። ልክ እንደዚህ ሉ የሚለውንም ለመጻፍ የለ ፊደል ዝርያዎችን መቁጠር። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ከሚሉት የትኛው ነው ሉ የሚለውን ፊደል የያዘው? ማለትም ሉ የሚለውን ድምፅ የያዘው የትኛው ነው? ለ፣ ሉ ሁለተኛው ነው ማለት ነው። ስለዚህ ሙሉ የሚለውን ቃል ስንጽፍ ሙ ሉ ብለን እንጽፋለን ማለት ነው። በዚሁ መሰረት ቀጣዮቹንም ቃላት አብረን እንመሰርታቸዋለን። ሁለተኛው ቃል ህልም የሚል ቃል ይሆናል። ህልም የሚለውን ቃል ስንጽፍ መጀመሪያ ላይ ህ የምትል ፊደል ነች ያለችው። ስለዚህ ከሀ ዝርያዎች ህ የምትለዋ ፊደል የቱ ጋር እንዳለች ቆጥረን እንደርስባታለን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ እቿትና ስለዚህ ህ ብለን እዚህ ጋር መጻፍ። ቀጥሎ ል፣ ህልም ብለን ስንናገር ህ ካለ በኋላ ል የሚል ፊደል ነው ያለው። ስለዚህ እሷንም መቁጠር ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል። ል እዚህ ጋር አለች ማለት ነው። ከህ ቀጥሎ ል። ከዚያ ም የሚል ይኖራል። ህልም ብለን ስንናገር ም ትኖራለች ማለት ነው። ህ፣ ል፣ ም። ም የትኛው ቦታ ላይ እንደምትገኝ ቆጥረን መድረስ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም። ስለዚህ ህልም የሚለውን ቃል ጻፍን ማለት ነው። ከዚህ በመቀጠል ሶስተኛው ቃል ሎሚ የሚል ይሆናል ማለት ነው። ሎሚ ብለን ስንል ሎ የመጀመሪያ ፊደላችን ናት። ስለዚህ ሎ ፊደል የቱ ጋር እንደምትገኝ ከለ ፊደል ዝርያዎች ቆጥረን ማግኘት። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ስለዚህ መጨረሻ ላይ የምትገኘዋ ሎ ነች ማለት ነው። ሎ።
ሎሚ ሲሆን ቀጥሎ የሚመጣው ፊደል ሚ ይሆናል። ስለዚህ እሷንም ቆጥረን መድረስ መ ሙ ሚ። ስለዚህ ያገኘናት ማለት ነው። ሎ ሚ። እንግዲህ የመጀመሪያ ፊደላት ምን ያክል ወሳኝ እንደሆኑ ለማሳየት ሞክሬያለሁ። ስለዚህ እናንተ አሁን ማድረግ ያለባችሁ ምንድን ነው? የመጀመሪያ ፊደላትን በደንብ ጠንቅቃችሁ መለየትና ማወቅ፣ ከዛ በኋላ ያለውን በእንደዚህ አይነት መንገድ እያጠናችሁ እየጻፋችሁ ሁሉንም መጨረስ ይቻላል ማለት ነው። ለዛሬ ያዝኩላችሁ ትምህርት ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ የተለያዩ ትምህርቶችን አብረን እንማራለን። እንደገና ደግሞ ሂሳብ፣ አፋን ኦሮሞ፣ አማርኛ እንዲሁም ደግሞ እንግሊዘኛ ማንበብና መጻፍም ሆነ communication skill ወይም ደግሞ የንግግር ክህሎትን ማዳበር ከፈለጋችሁ በስልክ ቁጥራችን 0921 81 71 61 ደውላችሁ አናግሩን። እናመሰግናለን። ሰናይ ጊዜ።